ሀቢብቲ ኑሪልኝ። ልሙት እንዴ? ኧረ እንደገና መጣ ተበላሽ። ውይ ውይ። ምንድን ነው ያጠጣሽኝ ሀቢብቲ? እስካሁን እኮ ሆዴን አልተወኝም።
ነገሮችን በጠቅላላ ብልሽሽቱን ካወጣ በኋላ ደግሞ አፋልኝ ብለህ ታወራለህ። ማታ እኮ ሰዎቹ ሊጋደሉ ነበር።
ሊጋደሉ እና በእኔ የተነሳ ነው ሊጋደሉ የነበረው?
ቢያንስ ለእሷ ያዘጋጀሁትን መድኃኒት አንተ ባጠጣው ኖሮ ይሄኔ እሷ በአንተ ቦታ ተተክታ እኔም እቅዴን አሳካ ነበር።
እስኪ ንገሪኝ ሱስ፣ የዚህ ቤት ዕቃ ዕቃ ትዳር መቼ ነው የሚያበቃው? ጭራሽ ያ ጌዲዮን ትላንትና የናርዶስን ይዟት እዚህ ቤት ይመጣል።
ከዚህ በኋላ በማያገባ ነገር ጥልቅ አትበል እሺ።
ሱስ፣ ለምንድን ነው የማያገባኝ? ተይ እንጂ። ናርዲ እኮ ምንም ቢሆን መጠጊያ ባጣው ሰዓት ና ብላ ከቤቷ ያስጠለለችኝ ልጅ ነች።
ማለት ቆይ ከዚህ በኋላ እዚህ ቤት ውስጥ የመኖር ሀሳብ አለክ እንዴ?
አልነገርኩሽም ለካ ሱስ። ማታ እኮ እማዬ መጸዳጃ ቤት እያለሁ ደውላ ቤት አለኝ ብለህ እንዳትመጣ እዛው እዳህን ቻል ብላኝ ነበር።
ናርዶስ በምን እዳዋ ነው አንተን የምታክል ግዙፍ ዕዳ የምትሸከመው? ሰውዬ እሷ ለራሷ ያለባት ችግር ይበቃታል። እሺ።
አንቺ ሱስ?
እኔ ምን?
እኔ ላንቺ መድኃኒ?
ለእኔማ ከዕዳ አልፈክ ፍዳ ሆነክብኛል። እኔ የምለው ቆይ ግን አንተ እዚህ ቤት እያለክ surprise የሚባል ነገር አላዘጋጅ እንዴ?
በኢትዮጵያ አንድ አሳሳቢ መረጃ ተሰምቷል። የሚፋቱ ባለትዳሮች ቁጥር ከአምናው በ38% ጨምሯል። ታዲያ ምን ይሻላል? ትዳር እንዲጠነክር፣ ዓመታት እንዲሻገር ቤትን የሚያስናፍቅ የመኖሪያ መንደርና ለልጅ ልጅ የሚተላለፍ ቤት ወሳኝ ነው። ቤተሰባዊነት ይለምልም የሚለው ዲኤምሲ ሪል ስቴት ቤቴ ቤቴ የሚያሰኝ የመኖሪያ መንደርና ቤቶችን ገንብቶ ኑ እንወዳጅ ይሎታል። ከ30% የበዓል ቅናሽ ጋር ያውም በ8% ቅድመ ክፍያ ግማሹን በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩ ይክፈሉ የሚል ሐሳብ ተገኝቶ ነው። ዲኤምሲ ይህን የመሰለ እድል ከ50% የባንክ ብድር ጋር አመቻችቶሎታል። በነፋሻማው የለቡ ሂልሳይድ መንደር ከመዋኛ ገንዳ እስከ መዝናኛና ስፖርት ቦታዎች፣ ከኤሌክትሪክ መኪና ቻርጀር እስከ 6 basement የዘለቀ የመኪና ማቆሚያ ድረስ ያለው የቀረሽ የማይባል ጥንቅቅ ብሎ የሚያልቅ የመኖሪያ መንደር ለእርሶና ለቤተሰቦ ከባለ አንድ እስከ ባለ አራት መኝታ ለ24 ሰዓት በማይቋረጥ ግንባታ ላይ የሚገኙ ቤቶችን በካሬ ከ78,246 ብር ጀምሮ በኢትዮጵያ ብር ተዋውለው ይግዙ። የእርሶና የቤተሰቦ ደስታ እኛ ጋር ይጀምራል። ፍቺ ደህና ሰንብት። ዲኤምሲ ሪል ስቴት።
እንዲያውም ሱስ ቆይ ልብሴን ይዤ ልምጣ። ይኸውልሽ እማዬ ደውላ እኮ ልብስን መተህ ካልወሰድክ ለልዋጭ ነው ልዋጭ የምለውጥበት ብላኛለች።
ብቻ ከዚህ በኋላም እዚህ ቤት ለመኖር እያሰብክ ባልሆነ።
በእርግጥ ሱስ ዋናው መኖሪያ ያንቺ ልብ ነው።
ወዲያ ይልቅ መሞላፈጡን ተሆና ቶሎ ስራ ይዘህ ከዚህ ቤት ውልቅ በል።
ለብቻዬ ሱስ?
ሆድህንም ልብህንም ጭምር ይዘክ ነው እንጂ።
በቃ ሱስ አምረርሽብኝ ማለት ነው። ከዚህ በኋላ ታፈቅሪኝም?
ብቻ እንደ ጌዲዮን በውለታ ልታስረኝ ባልሆነ።
እኔ ምን ውለታ ዋልኩልሽ ሱስ? ከእስር ቤት ያስወጣሽ እኮ የገዛ እውነትሽ ነው። ባይሆን የትላንቱን surprise ተገን አድርጌ propose ላደርግሽ ነበር። ማለቴ ቀለበቷን ላስርልሽ ነበር።
እንደ ሰው ቤት መከራየቱ እቃ ማሟላቱ እሺ ይቅር፣ አንድ ቀን እንኳን ቺፕስ እየጋበዝክ በቀለበት መንገድ walk ሳታስደርገኝ ስለ ቀለበት ስታወራ ትንሽ ምላስህን እንኳን ቆንጠጣ አያደርግህም እንዴ?
ሶስዬ፣ አሁን ያልሻቸውን ነገሮች እኮ አሟልቼ ሚስቴ እስከማድረግሽ ድረስ ቀለበቱ ማሰሪያ ይሆነኛል ብዬ ነበር። ቢያንስ ሌላ ሰው እንኳን አይቶ ልከጅል ቢል ቀለበቱን አይቶ ትላሽ ይላል።
በአንዴ ከማፊ ሙሽላ ወደ ላሽ ገባክ። በል እናቴ አንተ ገና ብዙ ማአት ታወራለህ። ቆይ ግን አንተ እዚህ ቤት እያለክ እኔ እንዴት ነው አላማዬን ማሳካት የምችለው?
የምን አላማ ሶስዬ? ኧረ ነይ ቆይ፣ ምን ቀን የጠጣሁት?
አዎ በማታ አለኝ ስላልወጣልኝ ነው። አሁንም እዚህ ድረስ ቀጥሬ ያጠራውክ። ቆይ ምን ለማድረግ እየሞከርክ ነው?
ምን አደረኩ?
ምን አደረኩ? አሃ አሁንም ምንም አላደረኩም ብለህ ነው የምታስበው?
ምን አደረኩ?
ቆይ አንቺ ባልሽን ደግሰሽ ስትጠሪ የአንቺ ጥፋት አይደለም አይደል? የኔ ብቻ የሚታይሽ?
እኔ አልጋበዝኩትም።
ይሄ የሚሶስና ሀሳብ ነው አይደል?
እንዴ ቆይ በጋብዘውስ አንተ ምን አገባክ?
ምንም አያገባኝም። እ ቆይ አንቺ ምን አይነት የማይረባ ጨዋታ ነው ያዝሽው?
ትሰማኛለህ? እንደውም ሁለታችሁንም አልፈልጋችሁም።
ስለዚህ ድሮ ባልሽን ፈልገሽ ነበር ማለት ነው።
እኔ ብቻዬን መሆን ብቻ ነበር የፈለኩት፣ ግን ሁለታችሁም ልታሳርፉኝ አልቻላችሁም።
ቆይ ግን አንቺ የሰው ልብ ሰብረሽ ነው እንደምታርፊው?
ፍቅርን በግዳጅ ለመቀበል አትሞክር።
አላስገድድሽም ናርዲ። ይሄን ደግሞ አንቺ ታውቂያለሽ። ሲጀመር እኮ በአንቺና በሱ መሃል ባላለቀ ነገር ውስጥ መሀል መግባት አልፈልግም ብዬሽ ነበር።
እንዴ በእኔና በሱ መሀል ያላለቀ ነገር እንዳለ አንተ በምን አወክ?
አውቃለሁ ናርዲ። ሲጀመር አንቺ ልብሽ ለሁለት አልተከፈለም። የቀድሞ ባልሽ ጋር የነበረው።
ትሰማኛለህ? እንደ ትላንትና አጉል የህፃን ልጅ ጨዋታ እጫወታለሁ ብለህ ብታስ
ምን አገባሽ? ምን አገባሽ? ከእህትሽ ጋር የፍቅር ብጀምር አንቺ ምን አገባሽ? ምንም እኮ አያገባሽ።
ለነገሩ ልክ ነህ፣ አያገባኝም።
አያገባሽም።
ቆይ ግን በዚህ ጠዋት የት ሂዳ ነው? ብቻ እዛ ጌዲዮን ቤት ባልሆነ። ለነገሩ እኔ ምን አገባኝ? ጀመረኝ ደግሞ ይሄ ምን አገባኝ ማለት። እንዲያውም እኔ ምን አገባኝ ስል አንድ ግጥም ትዝ አለኝ። እኔ ምን አገባኝ የሚባለው ሀረግ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ስሜት ያንዘርዝሮኝ ተነሳሁኝና ምን አገባኝ ብዬ ቁጭ አልኩ እንደገና አለ። ይሄኔ እኮ ከዚህ ገጣሚ እኩል አናጋውም ገጣሚ ይባል ይሆናል። ምን ነው ፈጣሪ፣ ልክ እንደ በፊቱ አስማምታቸው ልክ እንደ ድሯቸው በኖሩና እኔም እንቅልፌን በተኛው። ይሄን የመሰለ ቤት እንደዚህ ወና ሆኖ ይቅር።
Hi hi። ቆይ ደግሞ አንቺ ማነሽ? ያቺ የተባለችው ሴት እንዳትሆኝ ብቻ።
አንቺ ራስሽ ማነሽ?
ሔዋን እባላለሁ። የጉጉ ፍቅረኛ ነኝ። ጉጉዬ እዚህ እንዳለ አውቃለሁ። ና ውጣ።
ዝም ብሎ ሰው ቤት ዘው ማለት አለ እንዴ? ቆይ አንቺ ማነሽ ደግሞ? ይሄ ጉጉ ያልሽው ሰው ማን ነው?
ይኸውልሽ የኔ ቆንጆ ሙሉ ስሙ አናጋው ይባላል። እኔ ደግሞ በበረሃ ስሙ ጉጉ ብዬ ነው የምጠራው። ጉጉ ማለት ደግሞ የሊቢያ በረሃ ስጦታዬ፣ ህይወቴ፣ በረከቴ በይው።
ምን እኮ የአናጋው ፍቅረኛ ነኝ ነው ያልሽው?
ቆይ አንቺ ማነሽ? የጉጉ እናት እኮ የሆነች ሴት አፍቅሮ ተከርጀም ገብቷል ብላ እኮ ነው ቤቱን አሳይታኝ እዚህ ድረስ የመጣሁት። ጉጉዬን አውጣ፣ ሔዋን መታለች።
ትሰሚኛለሽ? አሁን ቀጥ ብለሽ ከዚህ እንድትሄጂ እፈልጋለሁ።
እንዴ ጉጉዬን ሳላገኝ የት ነው የሚሄደው? የሊቢያን በረሃ አቋርጬ እኮ ጣሊያን ከገባሁ በኋላ ናፍቆቱ አላስቀምጥ ሲለኝ እኮ ነው ተመልሼ የመጣሁት። ጉጉዬን አውጣ እንጂ ሔዋን እኮ መታለች። ጉጉ
ያምሻል እንዴ አንቺ? ሂጂ ሂጂ ሂጂ፣ ቀጥ ብዬሻለሁ። ሂጂ። አናጋው አታደርገውም፣ አታደርገውም እኮ በእኔ ላይ ሌላ ሴት። አንተ የሆንክ ጉጉት ታቀኛለህ። እንዴት እንደማረግ አሳያለሁ።
ዛሬ ደግሞ ገና በቀኑ አልኮል ላይ ተጥደሃል።
ለምን መጣሽ?
ምን?
እሺ ምን ፈልገሽ መጣሽ?
እንዴት ነው ንግግርክ?
ለማንኛውም ሶስናን በእኔ የሆነ ቦታ ሆነሽ ይቅርታ ጠይቂልኝ።
ለምን ራሴ ሄደህ ይቅርታ አትላትም?
በነገራችን ላይ መጥቼ ነበር፣ ግን የማልፈልጋቸው ሰዎች ሲገቡ አይቼ ተመልሼ ሄድኩኝ በይልኝ።
ማለት ስለ ሳራና ጌዲዮን ነው የምታወራው?
እዛው ዕቃቃ ጨዋታችሁን ተጫወቱ። እኔ አድጌያለሁ።
እህቴ ነች ሆን ብላ እኔን ለመጉዳት አዲስ ፍቅረኛ ይዣለሁ ብላ እሱን ይዛ የመጣችው።
ቆይ ለምንድን ነው ለእኔ የምትነግሪኝ? ያገባኛል?
በእርግጥ ጌዲዮንም እኔም ቀና መስሎት ነው እህቴን ቤቴ ድረስ ይዞ የመጣ።
ምን ያርግ? አንቺ እንደሆንሽ በሰው ህይወት መጫወት አይሰለችሽ?
በሰላም ነው ግን ዛሬ ንግግሩ ሁላ ተቀይሮብኛል።
ልጁ የማትፈልጊው ከሆነ አልፈልግም በይው። ፍቅር አይቀለድበትም። እሱ ደግሞ ከአንቺ እውነተኛ ፍቅር ነው የያዘው።
ብቻ ለጌዲዮን እየተከራከርክለት ባልሆነ።
ተራ በቀል ነው ያልሽው ወይዘሪት ናርዶስ።
ስለምን በቀል ነው የምታወራው?
ገና ለገና ባሌ ጎዳኝ ብለሽ ሌሎች ወንዶችን መጉዳሽ ትክክል ነው ብዬ አላስብም።
በግምት ነው መሰለኝ እያወራክ ያለኸው።
እሺ አሁን ምን ፈልገሽ ነው?
ቤቱን ሽጠን እንድንካፈል እፈልጋለሁ።
ታዲያ ሽጫዋ። ቤቱ ያንቺ ነው እንጂ እኮ የኔ አይደለም።
ቤቱን ሽጬ ገንዘቡን የምበላው ስታይ ምን አይነት ሴት እመስልሃለሁ?
አልዋሽሽም። ከስራ ተባርሬያለሁ። ከቤቴ ወጥቻለሁ ብዬ አስጠጋኝ ጓደኛዬም ከቤቱ አባሮኛል። አሁን መኪናዬ ልሸጣት ነው።
እንዳዝንልህ ነው ይሄን ሁላ ነገር የምትነግረኝ?
ጠላትሽ እንደዚህ ፍርክስክሱ ሲወጣ ደስ ይበልሽ እንጂ ለምን ታዝኛለሽ?
ይሄኛው መንገድ የሚያዋጣክ አይመስለኝም በረከት።
ናርዶስ፣ ተስፋ ቆርጫለሁ። በዚህ ከቀጠልኩ በቅርቡ ሞቴን ትሰሚያለሽ።
ቆይ ግን አንተ ምንድን ነው ሀሳብክ?
ምንም፣ ዝም ብሎ በስቃይ ኖሮ መሞት ብቻ።
አሁንም ቢሆን የአባትህ ትልቅ ቤት አለክ። ራስህን በዚህ ልክ መጣል የለብህም።
ምን አገባሽ? ተፋተናል አይደል እንዴ? ስለ እኔ ህይወት ያገባሻል?
ልክ ነክ። እኔ ስላንተ ህይወት አይመለከተኝም። ቤትህ እንድትረከበኝ እፈልጋለሁ።
አልተረዳሽኝም እንጂ ደጋግሜ ነግሬሽ ነበር። አይደለም ቤቴ ትዳሬን ፈርሷል። በዚህ ሰዓት ጣሪያና ግድግዳ የሚያሳስበኝ ይመስልሻል? አያሳስበኝም። እሺ።
ቆይ ምን ሆኗል? ጭራሽ እኮ ማላውቀውን በረከት ነው የሆነው።
ጠቅልዬ የመጣሁልሽ ሀቢብቲ፣ ፈካ ብለሽ ተቀበይኝ እስኪ። አይገርምም? ገጠምኩኝ እኮ።
በየበረሃው ስትገጥምማ አየንክ እኮ። ቁጭ በል።
በመጨረሻ ምን አይነት ገጣሚ መሆኔን አየሽ አይደል ሶስ?
ቀላል ጉጉዬ።
ምን እያልሽ ሶስ?
ቆይ ግን አንተ ከኔ ምንድን ነው የምትፈልገው?
አንቺን ነው ሶስዬ፣ አንቺን ብቻ።
አይደል? ሔዋን ከኔ ብቻ እንደሆን ነው አይደል የምትፈልገው?
ንገሪኝ እስኪ ሶስ፣ ለአዳም ከአንዲት ሔዋን ሌላ አጋር ተሰጥተዋለች እንዴ?
ጉጉ ግን በየበረሃው ሔዋኑን ሲፈልግ ነበር። እስኪ ንገረኝ፣ ከአንተ በላይ አሳስቆ የሚገል የበረሃ ጊንጥ አለ?
ምንድን ነው ሶስ ዛሬ በረሃ በረሃ በዛሽ?
ሔዋንክ እዚህ መታ ነበር። ማለቴ ሁለተኛ ሔዋንክ። ማን ያውቃል፣ ሶስተኛም አራተኛም ልትኖር ትችላለች።
ሔዋን ያልሽው?
አሁን ሻንጣህን ያዝና ከዚህ ቤት ውልቅ በልልኝ። ድሮ ምን ነኝ ጥፋተኛ፣ አንተን አመኜ ልቤ ለአንተ መስጠቴ።
እንዴ ሶስ፣ እንዴ ልብሽ እኔ ጋር ነበር እንዴ? ማለቴ እኔ እንደምወድሽ ታፈቅሪኝ ነበር?
ማን? ኧረ እኔ አላፈቅርም፣ በፍጹም አንተን አላፈቅርም። ስቀልድ ነው። አሁን ውለታህን በምን መልኩ መመለስ እንዳለብኝ ከፍቅር ውጪ ንገረኝ።
ሁሉንም ነገር እኮ ማስረዳት እችላለሁ ሀቢብቲ።
ሔዋን ካስረዳችኝ እኮ። አሁን ከዚህ ቀጥ ብለህ ውጣልኝ።
ምርጫ ስላልነበረኝ ነው ሶስ፣ ገንዘብ አልነበረኝም። እኔ ቤተሰቦቼ እንደሷ የተረፈረፈ ሀብት እያላቸው አባቴ ሰደበኝ ብዬ አልተሰደድኩም።
ምንድን ነው የምትቀባጥረው?
ይኸውልሽ ሶስ፣ በጣም ብዙ ገንዘብ ይዛ ነበር የተሰደደችው። ምናልባትም እዛ ሀገር 10 ዓመት ሰርታ ማታገኘውን ገንዘብ ይዛ ነበር ከኛ ጋር በረሃ ለበረሃ ስትንከራተት የነበረው።
ሌላስ የምትቀባጥረው ነገር የለህም?
ሶስ፣ እሷ ነበረች ለምግቡም፣ ለደላሎቹም፣ ለአሻግሬዎቹም ለሁሉም ነገር ስከፍልልኝ የነበረው። ምናልባትም እሷ ባትኖር እዚህ በሕይወት አታገኘኝም ነበር።
ተረትህን ስጨርስ ጥራኝ እሺ።
ምን አለ ብታስጨርሽኝ ሶስ። ሔዋን መታ ነበር ያለችው። ቆይ እሷ ቀንቷት ጣሊያን ገብታ አልነበረም እንዴ? እንዴ በመጀመሪያ ለምን ጥላኝ ሄደች? አሁን ለምን መጣች? ወይኔ ሔዋን ምንድን ነው የሰራሽው? ከገነት ልታባረኝ ነው። በቃ በእናትሽ። ወይኔ ወይኔ አናውቅም።
አይ።
ሰላም በረከት።
በቃ እናንተ አተውኝም አይደል?
ስለዚህ ናርዶስ መታ ነበር ማለት ነው። ደግሞ አንተ ጋር ምን ፈልጋ መጣች?
ነገር ልክ እንዳንተ ማለት ነው።
ከነገሯ ለሚወጣ መስሎኝ።
ተዋት፣ በቃ ተዋት።
ምን አልገባኝም። ቆይ ማን ነው የምተዋት?
ተውልኝ አላልኩም፣ ተዋት ነው ያልኩ። በቃ ናርዶስ ለአንተ ፍቅር የላትም።
አንተ በምን አወቅህ? ቆይ የነገረች ነገር አለ እንዴ?
ብትወድ ኖሮ ጥላ ለመሄድ ትወስን ነበር።
ጥላ ለመሄድ ምን ማለት ጥላ ለመሄድ?
ይኸውልህ ናርዶስ ቤቱን ሸጣ ብን ብላ መጥፋት ትፈልጋለች። ግን እሷ ወዴት እንደምትሸሽ እንኳን አታውቅም።
አታረገውም ናርዲ፣ በፍጹም ይሄን አታረገውም።
እኔ ቻልኩትን ሁሉ አድርጌያለሁ። ከዚህ በኋላ ያንተ ፋንታ ነው።
አይገባኝም። ቆይ እንዴት መጣሽ?
እና ጉጉዬ አልናፈኩም? አታቅፈኝም እንዴ?
እንዴ ቆይ እንዴት ነው የመጣሽው?
ምን አይነት ጥያቄ ነው? በአውሮፕላን ተሳፍሬ ነው።
እንዴ በ2 ወር ውስጥ አውሮፕላን ተሳፍሮ ለመምጣት መጀመሪያውኑ በረሃ ለበረሃ መሄድ ምን አመጣው? ብር ካለሽ በአውሮፕላን አትሄጂም ነበር እንዴ?
ለምን እንደተሰደድኩኝ ነግሬህ አልነበር?
ነገርሽኝ እኮ ይኸው በረሃ እያለን ነገርሽኝ። አባትሽ ሰድቦሽ
እና ልደቴን ጣሊያን ነው የማከብረው ስለው የዛሬ ዓመት አውሮፓ ስላከበርሽ በአሁኑ ዱባይ ነው የምታከብረው ይለኛል።
አትይኝም አትይኝም ሔዋን። አባትሽ ግን ምን አይነት ክፉ አባት ናቸው? በእናትሽ።
ቀላል። ታዲያ እኔስ ምን ሞኝ ነው ጣሊያን ካላከ በበረሃ ነው የምሄድልህ አልኩታ።
ከዚህ አንቺ ቆንጆ ላንድ ክሩዘር ለብቻሽ ተከራይተሽ ወደ ሞያሌ ሄድሽ አይደል?
ምን ያህል እልህኛ ሴት እንደሆንኩኝ እስካሁን የተረዳህ አልመሰለኝም።
ለመሆኑ ጣሊያን እንዴት ገባሽ?
ያኔ በረሃ እያለን በደላሎች ታግቼ እንደነበር ታውቃለህ አይደል?
እነሱ ናቸው ያሻገሩሽ?
No, no, no፣ እነሱ ማስቸገር እንጂ መች ማሻገር ያውቃሉ። አባቴን ብር ጠየቁትና ከዛ ተጨማሪ ገንዘብ ላክላቸው። ከዛ ደግሞ ወደ አንድ ሀገር ላኩኝ። Process ኡ አለቀልኝና በ plane ወደ ጣሊያን ገባሁ።
ወይኔ ያናገው ምን ቀን ነው ከዚህችን ጉልፋቶ ጋር የተዋወቅኩት?
Come again please። ምንድን ነው ያልከኝ?
ቆይ ግን ቤቴን እንዴት አውቀሽ መጣሽ?
አረሳው እንዴ? ያኔ በረሃ እያለን እኮ ነግረኸኝ ነበር።
ወይኔ ወይኔ ወይኔ፣ አንቺ ሴትዮ በረሃ እያለን ካላልሽ ማውራት አትችይም እንዴ?
ሀንዬ አረሳው እንዴ? ራስህ እኮ ነህ በረሃ እያለን ይሄን ቃል ያስለመድከኝ። ደግሞ ስለ እናትና ስለ ራስህ ነግረኸኝ ነበር። ረሳኸው?
ራሴ ነኝ የተቦተረፍኩት።
ባይገርምህ ልክ ከኤርፖርት እንደወረድኩኝ ነው በነገርከኝ አድራሻ ወደ እናንተ ቤት የመጣሁት። ወይኔ ባባ ቢሞት አንተ ማዘር ግን እንዴት ደስ ይላል።
አንቺ ግን ደስ አትይም።
ምን?
ይኸውልሽ አመጣጥሽ ደስ አላለኝም። ይኸውልሽ ያኔ በረሃ እያለን ወይ ደግሞ ይሄን ቃል እጠቀመዋለሁ። ይኸውልሽ ያኔ ስደት እያለን ስለዋሾሽ በጣም ይቅርታ። እኔ ከነፍሴ በላይ ማፈቅራት ፍቅረኛ አለችኝ። በቃ ተይኝ።
ብቻ ያችኛዋ ልጅ እንዳይሆን ፍቅረኛ ምናምን እያልካለው ማዘር ግን እውነታቸውን ነው። የሆነ ነገርማ ቀብታለች።
እውነቴ ነው። ስለ ሶሲ መጥፎ ነገር ብትናገሪ በጣም ነው የማስቀይምሽ።
እንዴ የት ነው ጥላኝ የምትሄደው? እንደዚህ በቀላሉ ማን ላቀቅም? ጎጎ አንተ ጎጎ።
ብታይ እንዴት እንደሚያሳዝን ጉስቁል ብሏል።
ይበለው፣ በጥፋቱ ነው።
ማለት?
ምን ማለት አለው? የሚገባውን ቦታ ነው ያገኘው።
እሱ የማይሆን ነገር ተናግሮ ያስገረመኝ አይበቃም?
በቃ ተይው። እንደውም ከዚህ በኋላ የእሱ ስም እዚህ ቤት እንዲጠራ አልፈልግም።
እራት ግብዣ ላይ ስላልመጣ ተቀይመሽ ከሆነ ሳራንና ጌዲዮን ሲያይ እንደተመለሰ ነግሮኛል።
ሲጀመር የራት ግብዣው ስህተት ነበር።
ምን ሆነሻል ዛሬ ሶሲ?
እብድ ነኛ፣ የለየልኝ ወፈፌ ነኝ።
አንቺማ እብድ አይደለሽም ሶሲዬ።
የተፋቱ ባለትዳሮችን ድጋሚ አንድ ላይ ለማድረግ ከመሞከር በላይ እብደት አለ እያልሽኝ ነው?
በእርግጥ እሱ ስህተት እንጂ እብደት ሊሆን አይችልም።
ስህተትም አልሽው እብደትም አልሽው ከዚህ በኋላ በእናንተ መሀል አልገባም።
ሀቢብቲ ሀቢብቲ መጥቼልሻለሁ የኔ ቆንጆ።
ይሄ ደግሞ ከየት መጣ? ቆይ ሁለተኛ እዚህ ቤት እንዳመጣ ብዬው አልነበር እንዴ?
እንዴ ተጣልታችሁ ነበር እንዴ?
የአንቺ ታሪክ እኔ ላይ ተደግሟል። ይሄ ስልባቦት በእኔ ላይ ሴት ደርቦብኝ ነበር።
ምን?
ቆይ መጣሁ፣ ጠብቂ።
ሀቢብቲ ይቅር በይኝ እስኪ በእናትሽ። አታይም እንዴት በአንዴ ከሰውነት ተራ እንደወጣ?
ኧረ ወደ ሰውነት ተራ እንደገባው ነው ወይስ ከሰውነት ተራ እንደወጣው? አሁንም የጅሩን ቅልብ በሬ እንደመሰልክ አይደለም እንዴ?
ሶስዬ ስሚኝ በእናትሽ፣ ከሔዋን ጋር ምንም አይነት ግንኙነት የለንም። ታውቂያለሽ በረሃን ህይወት።
ብቻ የአቢሳብ የማያልቅ ገመድ የሆነ ታሪክን እንዳትጀምረኝ። ከበደልከኝ በደል በላይ እሱ ያመኛል።
ድንገት እኮ ነው ሶሲ ይሄ ሁሉ ነገር የተፈጠረው። ለደላሎቹ የምከፍለው ገንዘብ አጥቼ ድንገት ሔዋን መታ ስትከፍልልኝ ተዋወቀ።
ከዛ አንተ ደግሞ ፈጠን ብለህ ፍቅረኛ የለኝም አልካት።
አዎ።
አዎ፣ የሊቢያን በረሃ ሳትወጡ እኔን ለመክዳት ምን አጣደፈ?
እምልልሻለሁ ሶስ።
ብቻ ከእሷ ጋር ምንም ነገር የለኝም ብለህ እንዳትዋሸኝ።
እሱን ሳይሆን ፍቅረኛ የለኝም ስላት የሊቢያን በረሃ አልፈን ነበር ብዬ ነው።
ወይኔ ሶስና፣ መጨረሻ የአንተ መቀለጃ ሁኜ ልቀር። በላውን ከዚህ ሂድልኝ እሺ። ይሄ ቤት እኮ የኔ አይደለም።
አልሄድም ሶስ፣ ምክንያቱም አንቺን ካጣው እሞታለሁ።
እኔ ደግሞ አንተን ካገኘው ነው የምሞተው። ወደ ሔዋንክ መሄድ ትችላለህ። እዚህ እየመጣክ እኔ አትጨቅጭቀኝ።
ራሴን ነው ማጠፋው ሶስ።
በላጲስ ነው? ቆይ ይሄን ሁሉ ሰውነት አይደለም በላጲስ ይቅርና በጂምስ? አረ የምን ጂም፣ በጂምስ ይጠፋል ብለህ ነው?
ኧረ ሶስ አሳቅሽኝ ሶስዬ። ይሄ ቀልሽ ነበር እኮ ንፍቅ ያለኝ።
አይገርምም? ቂል ነገር ሲወራለት ለመጀመሪያ ጊዜ ከት ብሎ የሳቀ የምድራችን ብቸኛ ሰው አንተን አየሁ።
ሶሲ፣ ሶሲ፣ በሩን ክፈችው። ይኸውልሽ እምቢ ካልሽ ራሴን ከማጥፋት ወደኋላ አልልም። ሶሲ፣ ሶሲ፣ በሩን ክፈችው እኮ ነው የምልሽ። ስንቱ ነገር ነው ያሳጣኝ። ሶሲ።
እንዴ!
የት ነው የምትሄጂው?
ጭራሽ እንደ ሰፈር ጎረምሳ መንገድ እየዘጋ ነው።
ናርዲ እባክሽ በስርዓት መልሽልኝ። እኔ ቤቱን ሽጠሽ የት ነው የምትሄጂው ነው ያልኩሽ።
በረከት ነው የነገረክ?
ታውቂያለሽ ስለ ባልሽ ታስቼ ነበር። በረከት በጣም መልካም ሰው ነው። ቢያንስ በቀላሉ የሰውን ስሜት መረዳት ይችላል።
ልረዳ ባለመቻሌ በጣም አዝናለሁ።
እንዲህ በቀላሉ ልረዳ አልችልም ብሎ መሄድ አለ እንዴ?
ጌዲዮን፣ ለአንተ የሚሻለን መንገድ ነው የመረጥኩልህ። በቃ እኔ ብርቅ ነው የሚሻለው።
እኮ ምን አጥፍቼ ንገሪኝ እስኪ። ምን ስለበደልኩሽ ነው ከኔ መራቅ የፈለግሽው?
ያንተ እንደሆን ልታስገድደኝ እንደማትችል ታውቃለህ።
አንቺም እኮ እንደተውሽ ልታስገድጂኝ አትችይም።
ቆይ ከኔ ምንድን ነው የምትፈልገው?
ይሄ ደግሞ ምን አይነት ጥያቄ ነው?
እሺ በቃ የድሮ ባሌ አሁንም ድረስ እወደዋለሁ። ይሄንን ነው መስማት የፈለግከው?
ከልብሽ እንዳልሆነ አውቃለሁ።
በምን አወክ? ነው እስካሁን ድረስ ልቧ ውስጥ ነኝ ነው ብለህ የምታስበው?
የማይሆን ሰው የከተሽኝ ናርዶስ።
አሁን ልቀቀኝና ልሂድበት።
ትናንት ሳላንገራግር ልቅሽ ነበር ናርዲ። ዛሬ ግን አልችልም። መላ ሰውነቴ ተቆጣጥረሽዋል እኮ።
ልቀቀኝ።
ይቅር በይኝ ሶስ፣ ይቅር በይኝ ማሪ፣ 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 ይቅር በይኝ እባክሽ።
ምን እያደረግክ ነው? እሱን ነገር እግሬ ላይ ጥለህ የልቤ አንሶ እግሬንም እንዳሰብረኝ።
ይቅር በይኝ እባክሽ ማሪ ሶስ፣ ማሪኝ፣ ማሪኝ ሶስ።
ቆይ ግን አንተ ራሴን ላጠፋ ነው እያልክ ስትፎክር አልነበር?
እሱን ነው የምትፈልጊው ሶስ?
አዎ እሱን ነው የምፈልገው። ማለቴ ከዚህ ቤት እንድጠፋ።
አታስቢ፣ ከዚህ ምድርም ጠፋልሻለሁ። ብን ነው የምልሽ። እንዲያውም በረኪና ነው የምጠጣው።
ውይ በረኪና እኮ ልብስ አላጸዳም ብሏል። አይደለም ሆድ ሊያቆሽሽ ይቅርና።
እንደዚያ ከሆነ ደግሞ ገመድ ይዤ ጫካ ሄጄ ነው ሲጥ የምለው።
እስኪ መጀመሪያ የተተከለው ዛፍ ይደግ። ምን አስቸኮለክ? እንዲያውም እየነቀሉ አስቸግረውናል። እንኳን አንተ ተንጠልጥለህበት ይቅርና።
እንዲያውም ኤሌክትሪክ ነው የምጨበጥ።
እድሜ ለመብራት ኃይሎች። አሁን እኮ በኤሌክትሪክ መቃጠል እንጂ መሞት ቀርቷል። ልክ ጨበጥኩት ስትል ድርግም ያደርጉብሃል። በቃ ትቼዋለሁ ስትል ደግሞ እንደገና ብልጭ አድርገው ገና ሂደክ ያዝ ስታደርገው አሁንም ድርግም ያደርጉብሃል። ከእነሱ ጋር ያስኩሽ ለቀኩሽ ይቅርብክ እናቴ።
ጥሩ፣ እንደዛ ከሆነ ቀለበት መንገድ ጋር ሄጄ የሚበር መኪና ውስጥ ነው ዘልዬ የምገባው።
አደራ ታዲያ ይሄ አዲስ ገባ የተባለው ቴስላ መኪና ነው ምናምን የሚባለው እሱን ፈልገክ እሱ ስር ግባ። እሺ እንደው ለእናትክ ኖረህም አልጠቀምካቸውም፣ ቢያንስ በሱ ጥቀማቸው እንጂ።
የማየን ስም አታንሽብኝ። አንደኛ ምክንያት እሷ ነች እንደዚህ ጉድ የሰራችኝ። ይሄን ቤት ለሔዋን ጠቁማ።
ትሰማኛለክ? የራስህን ጥፋት በሰው አታላክ። እሺ አሁን ከዚህ ውጣ።
ቆይ ሶስ፣ እኔ እንዴት ነው ያላንቺ መተንፈስ የምችለው?
እኔን ከማግኘት በፊት እንደምተነፍሰው ነዋ።
ኧረ ሶስ እባክሽ ተይ።
ተይ በፈጠረሽ አምላክ። ቆይ እኔ በአንቺ የተነሳ ራሴን ባጠፋ ምን ትጠቀሚያለሽ ሶስ?
በመኖርስ ጨጓራዬን ከመላጥ ውጪ ምን ተጠቀምኩኝ?
የኔ ውድ እባክሽ እባክሽ ሶስዬ አንድ እድል ብቻ ስጭኝና ነገሮችን ሁሉ ላስተካክል።
አልችልም። ሂድና እዛ ከስደት ጓድ ጋር ተንጎዳጎድ። እሺ
ሶስ።
ስትወጣ ደግሞ ድንጋዩን ይዘህ መውጣት እንዳትረሳ።
ወይኔ አምራለች ማለት ነው። ሶሲ አመረረች። አንተ ስደት የስራን ይስጥ። እዛም ተሸክሚ እዚህም ተሸክሚ። አይ
እንዴት ዋልሽ?
የት ሄደሽ ነው?
ጋሼ ጋር ሄጄ ነው። ምን ላርግ መቼም እንግዲህ አንዴ ከእጁ በልቻለሁ። እንደው የሚቀማምሰው ነገር ሰርቼ እኮ አድርሼለት መምጣቴ ነው።
የት ነው አሁን ያለው?
የሚገባው ቦታ።
የሚገባው ቦታ ማለት?
ቤት የለውም። ባለችው ገንዘብም ጠጥቶ መኪና ውስጥ ነው የሚያድረው። አሁንማ መኪናውን የሚጠጣበት ስላጣ ሊሸጠው እንዳሰበ ነግሮኛል።
ቆይ ግን ይህ ሰውዬ ምን አስቦ ነው?
ምንም ያስብ፣ እኛ ምን አገባን? በተለይ ደግሞ አንቺ ምን አገባሽ?
ቆይ ምን አይነት ንግግር ነው ሶሲ?
አንቺ ራስሽ አይደለሽም እንዴ ከዚህ በፊት ቢሞት እንኳን ለእሱ አላዝንም ያልሽው?
ምናልባት ያኔ ይሄንን ያልኩት ስሜታዊ ሆኜ ሊሆን ይችላል።
እና አሁን ምን ተገኘና ነው ለሱ ለማዘን የተነሳሽው?
አልገባኝም። መቼም ሁለታችሁ ተመካክራችሁ ጨዋታ እየተጫወታችሁብኝ አይደለም አይደል?
ይሄ አጉል ጨዋታ መስሎኝ ዋጋ እያስከፈለን ያለው።
እና በዚህ ልክ ካዳራ ስመጣ ለምን አስፈለገ?
ባክሽ ተይው፣ እሱ ተስፋ እንቆርጧል። በቃ አንቶ
አንቶ ስትይ
እና ምን ማድረግ ትችያለሽ? ሲጀመር እሱ አንቺን ረስቶሻል። አሁን ለወትሮ ልጠይቀው ሲሄድ እንኳን ቅድሚያ አንቺን ነበር የሚጠይቀኝ።
አሁንስ?
ከዚህ በኋላ ከልቡ አውጥቶሻል። ለእህትነት ራሱ የሚፈልግሽ አይመስለኝም። አጅሬው ደግሞ ኬት ብቅ አልክ ዛሬ?
ይኸው ይሄ መርዝ ፊት ለፊት ሲጠጥቼ ነው የምሞተው።
እንዴ?
ደስታ ስለሌላት ያላንቺ ህይወቴ መኖር አልፈልግም የገላግለኝ ሞቴ።
አይገርምም? ሊሞት ሲል ቆንጆ ግጥም ገጠመ። በል እንግዲህ በለካፍክ እሱንም ግጥም አድርገው።
እንዴ ሶሲ፣
ማልጠጣው መስሏችሁ ነው አይደል?
እንዴ አንተ የእውነቱን ነው እንዴ?
አናውቀው።
አንተ ወይኔ ጉዴ ፈላ።
አናውቀው።
ወይኔ ጉዴ! ኧረ ወይኔ ስለመለመ
ወይኔ።